ሰላም የበራስ ቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ተረክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። በጨመርኩት አዲስ ነገር መሰረት የምናገረው ታሪክ አለኝ። ሀሳብ እንዲሰጠኝ እፈልጋለሁ የምትሉ ሊነገር የሚችል ማንኛውንም ጉዳይ በድምጽ ሊሆን ይችላል፣ በጽሁፍም ሊሆን ይችላል። ከታች description ላይ ባስቀመጥኩት የቴሌግራም link ልትልኩልኝ ትችላላችሁ። Voice ከሆነ በቀጥታ ይቀርባል፣ በጽሁፍም ከሆነ እንደዛው በ screen ኑ ላይ ይነበባል። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። ጊዜው እንደ አውሮፓ አቆጣጠር 1996 ነበር። በአያቶቿ ቤት ተቀማጥላ እያደገች ያለችው የ18 ዓመቷ ክላራ ዊሊያምስ ወርቃማ ረጅም ጸጉሯን ሁለት ቦታ ወደ ኋላ ተጎንጉናለች። አካባቢው ገጠር እንደመሆኑና ዋና ስራውም የግብርና እንደመሆኑ ሁሌም አረንጓዴ ነው። ክላራም ሁለት ቦታ የተጎነጎነ ጸጉሯ ላይ የሚያማምሩ አበቦችን መሰካት ትወዳለች። አያቶቿ በሰፊው የገጠሩ መሬታቸው ላይ በቆሎ ያለማሉ። ለፈረስና ላሞቻቸው እንዲሁም በጎቻቸው የተከለለ ሰፊ የግጦሽ መስክም አላቸው። ታዲያ ክላራ እዛ የተከለለ የግጦሽ መስክ ውስጥ ገብታ ከፈረሱ ውርንጭላና ከላሞቹ ጥጆች ጋር አብራ ስትቦርቅ ዘውትር ከመንገዱ ማዶ ከፍ ካለው ጉብታ ላይ ቁጭ ብሎ የሚመለከታት ወጣት አለ። ይህ ወጣት ቶም ኤድዋርድ ይባላል። አንድ ቀን ታዲያ ክላራ ጥጆቿን በእጇ ሳር እያበላች ቀና ስትል ኤድዋርድን አስተዋለችው። በሩቅም ቢሆን ወደ እሷ እያየ መሰላት። ገና በሩቁ ምን አይነት ወጣት እንደሆነ፣ እውነትም ወደ እሷ እያተኮረ እንደሆነ ለማወቅ ፈለገች። እናም ለጥጆቿ ተጨማሪ ሳር የምታመጣ መስላ ወደ መስኩ ስስ የሽቦ አጥር ተጠግታ ኤድዋርድን አስተዋለችው። ኤድዋርድ ለአካባቢው ብርድ የሚሆን አለባበስ ቢለብስም ሎጋ ቁመቱንና ፈርጣማ ሰውነቱን አልደበቀበትም። ክላራ በሽቦ አጥሩ አሻግራ ስትመለከተው ፈገግ አለ። እሷም ፈገግታውን በፈገግታ መለሰችለትና እንደገና በሩጫ ወደ መስኩ መሃል ሮጠች። ከዛ በኋላ ክላራና ኤድዋርድ ለቀናት በአይናቸው ብቻ ሰላምታ ሲለዋወጡ ቆዩ። ከዛም አንድ ቀን ወደ አጥሩ እንድትመጣ በእጁ ምልክት አሳያት። ክላራም በአያቶቿ እየታየች እንዳልሆነ ዞራ አካባቢውን ካረጋገጠች በኋላ ፈገግታዋን እያሳየችው ወደ አጥሩ ተጠጋች። እሱም ከተቀመጠበት ጉብታ ተነስቶ ወደ አጥሩ መጣ። ሰላም ካላት በኋላ ቶም ኤድዋርድ እባላለሁ አላት። እሷም ሰላምታውን እየመለሰች ክላራ ዊሊያም አለችው። እዚህ ጋ ሆኜ ሳይሽ ብዙ ቀናት ተቆጠሩ አላት። ክላራ በሀፍረት ፈገግ ብላ አንገቷን አቀረቀረች። ደግሞ በጣም ነው የምታምሪው፣ ከሩቅ የሚስብ ውበት አለሽ አላት። አመሰግናለሁ አለችው። አስሬ ወደ ኋላ እያየች መስጋቷን ስላስተዋለ ልክ እንደዚህ ሁሌም እንደምንገናኝ ተስፋ አደርጋለሁ አላት። ክላራም እኔም በተመሳሳይ አለችውና አያቶቼ ሊፈልጉኝ ይችላሉ ልሂድ አለችው። እሺ ደርሰሽ ነይ፣ እዚሁ ጠብቅሻለሁ አላት። አይ አልመለስም መሽቷል አለችው። እሺ ውቧ ክላራ ነገ እንገናኛለን አላት። ፈገግታዋን ሳትጨርስ ዞራ ሮጠች። ቀስ ብላ መሄድ አትችልም፣ መሮጥ ትወዳለች። ቤቱ አካባቢ ስትደርስ ወንድ አያቷ ከቤት ሲወጡ አየቻቸው። ግቢና አያትሽን ምግብ በመስራቱ አግዣት አሏት። ክላራ እሺ ብላ አያቷ ካለፏት በኋላ ወደ ቤት ከመግባቷ በፊት አንዴ ዞራ ወደ ጉብታው ተመለከተች። በርቀት ኤድዋርድ አሁንም ቁጭ እንዳላየችው የሆነ ደስ የሚል ስሜት ተሰማት። ወንድ አያቷ ቤት ባይኖሩ ኖሮ ሴት አያቷን መስኩ ላይ መሆን እንደምትፈልግ ተናግራ ተመልሳ ትንሽ ብታወራው ተመኘች። ከዛን ቀን በኋላ ክላራ የአያቶቿን እንቅስቃሴ እያየች በጥንቃቄ አዘውትራ ወደ ኤድዋርድ ጋር መሮጥ ጀመረች። ኤድዋርድ ትንሽ ልቧን ተቀብሎ አከነፋት። ቀልቧ ሁሉ እሱ ጋር ሆነ። ጥጆቿንና ግልገሎቿን ረሳቻቸው። ወንድ አያቷ ወደ ከተማ ከሄዱ ሴት አያቷ ነገረ ስሯ ሁሉ ስለሚያናድዳቸው ያን ያህል አብራቸው እንድትሆን አይፈልጉም። በዚህም የወንድ አያቷ እግር መውጣት እየተከተለች ከኤድዋርድ ጋር መገናኘቷን ቀጠለች። የአካባቢው ጫካ፣ ወንዝና ጅረት እንዲሁም ሸለቆና ተራራ ለግላቸው የተሰራ ገነት እስኪመስላቸው ድረስ በሸለቆ ሲሯሯጡ፣ በጅረቱ ሲራጩ፣ በጫካ ውስጥ ጥንቸልና የዱር አሳማ ሲያባርሩ ይውላሉ። ወንድ አያቷ ግን ዘግይተውም ቢሆን ይሄንን ማስተዋላቸው አልቀረም። እናም የልጅ ልጃቸው ውጭ ውጭ ማለቷን በማስተዋላቸው በዘዴ ክትትል ያደርጉባት ጀመር። ሴት አያቷ ክላራ እንደ ሴት እንድትረጋጋና ይህን እንደ ፈረስ የምትጋልቢውን ነገር ማቆም ይኖርብሻል ሲሉ ደጋግሞ ይመክሯት ነበር። በዛ ላይ ብዙ ጥንታዊ ዕቃዎቻቸው ከእጇ እያመለጡ በመሰበራቸው ክላራን ማዘዝ እስኪሳቀቁ ድረስ አማራቸዋለች። ወንድ አያቷ ክላራ ዘውትር የምትሮጠው ወደ ኤድዋርድ ጋር እንደሆነ አረጋግጠዋል። ከዛም ኤድዋርድ ማን ነው፣ ኤድዋርድ የማን ልጅ ነው የሚለውን በራሳቸው መንገድ ማጣራት ጀመሩ። በኋላም የኤድዋርድን አባት እንደሚያውቁት በግላቸው በሄዱበት ማጣራትም ኤድዋርድ ስራ የማይወድ፣ በትምህርት የመቀጠል ሀሳብ የሌለው፣ ለራሱ እጅግ የተጋነነ ግምት ያለው፣ ጀብድ የሚመስሉ ነገሮችን እያነፈነፈ ጊዜውን በከንቱ የሚፈጅ እንደሆነ አወቁ። ከተማ ሲሉት ገጠር፣ ገጠር ሲሉት ከተማ እየተገኘ ቤተሰቡን ግራ እያጋባ ያለ ሰው እንደሆነ ተረዱ። እናም ይሄ ጀብደኛ ወጣት ከልጅ ልጃቸው ጋር ፍቅር መጀመሩ አላስደሰታቸውም። ስለዚህም ቶሎ ብለው አንድ ነገር ማድረግ እንዳለባቸው አሰቡ። ክላራና ኤድዋርድ አካባቢው ላይ ነገሱበት። አካባቢው ገጠርና የግብርና ቦታ በመሆኑ romantic adventure ይሰሩበት ጀመር። አንድ ቀን ኤድዋርድ ጫካ ውስጥ ወስዷት የተለያየ ቀለም ያላቸው አበቦችን ለቅሞ አንድ ላይ አጠላልፎ ልክ እንደ ዘውድ ራሷ ላይ ያደረገላት። ክላራ የምርም ንግስነት ተሰማት። ምስጋናዋን በስሱ በመሳም መለሰችለት። ለአጭር ቅጽበት የተጀመረው መሳሰማቸው በዛው እየጠበቀ ሄዶ ሁለቱንም ወደ ሌላ ዓለም አሳፈራቸው። የክላራና ኤድዋርድ ግንኙነት ይበልጥ ጠበቀ። ክላራ መውደዷን ነግሮ አልጠግባለች። እሱም እንደሚወዳት ደጋግሞ ይነግራታል። አያቶቿን የምትፈራበትን ይሉኝታዋን አስጥሎ በፍቅር አከነፋት። አንዳች ስራ የሌለበት ኤድዋርድ ጥላ ሆነች። ኤድዋርድ አንዳንድ በሚያደርጋቸው ነገሮች ክላራን ያዝናናታልም፣ አልፎ አልፎ ያስደነግጣታልም። አንድ ቀን ከከፍታ ላይ ዘሎ ቁልቁል ወንዙ ውስጥ ገባና ተሰወረባት። ስሙን እየጠራች ጩኸቷን ለቀቀችው። እሱ ግን በሌላኛው የወንዙ ዳርቻ አንገቱን ብቅ አድርጎ እየዋኘ ወጣና በፈገግታ ተሞልቶ ወደ እሷ መጣ። ክላራ ከድንጋጤዋ የተነሳ ቶሎ መረጋጋት አቅቷት መላው ሰውነቷ እየተንቀጠቀጠ ነበር። እርጥብ ደረቱ ላይ አስጠግቶ አቀፋት። አንድ ቀን ደግሞ ያደረገው ግን የእሷንም የራሱንም ሕይወት አደጋ ላይ የሚጥል ነበር። ያለ ወትሯቸው ከአካባቢያቸው ትንሽ ራቅ ወዳለ ጫካ ሄዱ። ጫካ ውስጥ የተወሰኑ ዝንጀሮች መሬት ላይ ቁጭ ብለው አንዳች ነገር ይለቃቀማሉ። ልክ እነሱ ሲደርሱባቸው ዝንጀሮቹ ቀና ብለው ተመለከቷቸው። ኤድዋርድ በእጁ እንጨት ይዞ ወደ ተሰበሰቡት ዝንጀሮች ሲሮጥ ዝንጀሮቹ ልጅ ልጆቻቸውን በጉያና በጀርባቸው ለጥፈው ከዛፍ ዛፍ ሲዘሉ አንዷ ዝንጀሮ ሆዷ ላይ የለጠፈቻት ግልገሏ አምልጣት መሬት ላይ ወደቀችባት። እናትየው በዛው ቅጽበት ልጇን ተከትላ ቁልቁል ስትወርድ ኤድዋርድ እንጨቱን እንደያዘ ሲሮጥባት ዝንጀሮዋ ልጇን ለመያዝ ፈርታ ፈገፈገች። ኤድዋርድም ሕፃኗን ዝንጀሮ ብድግ አድርጎ አቅፎ ክላራ ተከተይኝ አለና ሩጫውን ጀመረ። ክላራና ኤድዋርድ ገና ብዙ ሳይሄዱ በዝንጀሮ መንጋ ተከበቡ። ክላራም ኤድዋርድ እባክህ ልጇን ስጣት፣ አደጋ ላይ ነን አለችው። ኤድዋርድ ግን የዝንጀሮዋን ግልገል ጉያ ውስጥ ሸጉጦ በጭራሽ አልሰጣትም አለ። አሁንም እንደገና መሮጥ ሲጀምር የሕፃኗ ዝንጀሮ እናት የኤድዋርድ አናት ላይ ቆብ ብላ ልጁን የያዘበትን እጁን በንክሻ ያዘችው። ይህን ኤድዋርድ ልጇን ሰጣትና ከፊቱ ወደዛና ወደዚህ እየጮሁ የሚዘሉትን ዝንጀሮች በያዘው እንጨት ማስፈራራት ጀመረ። ይህኔ ሌላኛው ዝንጀሮ ከኋላ የክላራ ትከሻ ላይ ተቀመጠና ጸጉሯን በንክሻ ነጨው። እንደምንም ዝንጀሮውን አላቋት በያዘው እንጨት እየተከላከለ የሞት ሞታቸውን ከጫካው በገቡበት ሳይሆን በሌላኛው አቅጣጫ ወጡ። ከዛም አንድ ያገኛቸው ገበሬ በመገረም እንዴት ገባችሁ እዚህ ውስጥ ሲል ጠየቃቸው። ኤድዋርድ ለመጠነኛ ጉብኝት አለው። ገበሬው ድንጋጤም መገረምም እየታየበት አደገኛ የዱር እንስሳት ያሉበት እንደሆነ ተጽፏል እኮ አላያችሁትም አለው። ኤድዋርድ አላየነውም አለ። ገበሬው አንገቱን ባዘን እየወዘወዘ እዛ ጋ እነዛን ሰዎች አያችኋቸው አለው። ኤድዋርድ ወደ ሰዎቹ ሲመለከት በርካታ ጠመንጃዎችን መሬት ላይ ደርድረው የኢላማ ልምምድ የሚያደርጉ ነበሩ። ገበሬውም አያችሁ በጥይት ልትሞቱ ትችሉ ነበር አላቸው። ክላራ በፍርሃት ተንቀጠቀጠች። ኤድዋርድ ግን በሕይወቱ የሚፈራው ነገር ስለሌለ ያን ያህል አልገረመውም። የዛን ቀን በድካም ዝለው ወደ ሰፈራቸው ሄዱ። ክላራና ኤድዋርድን እያንዳንዱ መጥፎም አጋጣሚ ይሁን ጥሩ አጋጣሚ ይበልጥ እያቆራኛቸው ሄደ። ክላራ በአንዳንድ ፊልሞች ላይ የተመለከተቻቸውን አክተሮች እየመሰላት ይበልጥ ታደንቀውና ይበልጥ ትወደው ጀመር። በተለይ አንዲት ጉብታ ላይ በእግሮቹ መሃል ቁጭ ስትልና እነዛ ፈርጣማ ክንዶቹን በደረቷ ላይ አጣምሮ ከኋላ ጆሮዋ ስር ተጠግቶ ሲያወራት የሆነ በአስተማማኝ ክንድ ላይ እንዳለች ይሰማታል። በሌላ ቀን ልክ እንደዚሁ ቁጭ ብለው ስለ ቤተሰቦቻቸው ሲያወሩ ክላራ በመሃል በነገራችን ላይ ወንድ አያቴ እጅግ እድለኛ ሰው ነው አለችው። ኤድዋርድም ቀበል ብሎ እውነት ነው፣ አያቶችሽ ከአካባቢው እጅግ ሰፊ መሬት አላቸው፣ ብዙ ፈረሶችና ላሞችም እንደሱ አላት። ይህን ኤድዋርድ ስለ ክላራ ወንድ አያት ሲባል የሰማውን ጉዳይ ክላራ በማንሳቷ ደስ እያለው ይበልጥ በዝርዝር ሊሰማት ተዘጋጀ። ወንድ አያቴ እድለኛ ነው ያልኩ በዛ ሳይሆን በሌላ ነው አለችው። እንዴት ማለት አላት። ያው እንደምንሰማው ሰው ሲያረጅ ሎተሪ መቁረጥ ይወዳል መሰለኝ። ደጋግሞ ከቆረጣቸው የሎተሪ ዕጣዎች ውስጥ በስተርጅና አንዷ ደረሰችው። በቃ ሙሉ ህይወቱ ተቀየረ አለችው። እና ይህ ሁሉ መሬት ሎተሪ በደረሳቸው ገንዘብ የገዙት ነው እያልሽኝ ነው አላት። አይደለም፣ መሬቱ በውርስ ሲተላለፍ ያገኘው ነው አለችው። እንስሳቱን የገዛውና ቤቱን ያስገነባው ግን በሎተሪው ገንዘብ ነው አለችው። ኤድዋርድ ስለ አያቷ ከሰማው የተወሰነ ልዩነት ቢኖረውም ይሄስ ብሎ አልጠየቃትም። እውነት ነው፣ እድለኛ ናችሁ አላት። ኤድዋርድ ወዲያው ሀሳብ ውስጥ ሲገባ ክላራ እሱ አለችው። በነገራችን ላይ የእድል ነገር አይታወቅም፣ አንተም መቁረጥ ትችላለህ አለችው። እኔማ የአያትሽን ያክል እድለኛ አይደለሁም ብሎ ፈገግ አለ። ክላራ አንድ ቀን አያቶቼ ሊተዋወቁ ይፈልጋሉና ለምን ወደ ቤት አንሄድም አለችው። አይ አልሄድም ይቅርብኝ አላት። ለምን አለችው። ምናልባት አያቶችሽ ባይቀበሉኝ አንቺ ላይ ጫና ያደርጉብሻል አላት። ለአያቴ ሁሉንም ነገር ነግሬዋለሁ፣ እንደውም ወስጄ እንዳስተዋውቅህ ሐሳቡን ያቀረበው እሱ ራሱ ነው አለችው። ኤድዋርድ ትንሽ ቅሬታ እያሳየ በዚህን ያህል ደረጃ ግልጽ መሆን አልነበረብሽም አላት። እኔማ እኮ የነገርኩት መጠነኛ ነጻነት ይጨምርልናል ብዬ ነው። ደግሞ አንድ ቀን ሳይን አይቀርም ከአንተ እንደተለያየው ከኋላይ በቅርብ ርቀት አግኝቼዋለሁ አለችው። እና ምን አለሽ አላት። ከዛ በኋላ ብዙ ጥያቄዎችን ጠብቄ ነበር፣ እንደውም ምንም አላለኝም አለችው። እሺ አሁንም ቢሆን ለመተዋወቁ ባልቸኩል ጥሩ ነው አላት። አሁንማ አስተዋውቂኝ ብሎኝ አንተ ወደ ኋላ ብትል እውነተኛ ሰው ላትመስላቸው ትችላለህ። ስለዚህ ቀላል ነው፣ መተዋወቅ ይኖርብሃል አለችው። ኤድዋርድ ቅር እያለው እሺ በደንብ አስቤበት እነግርሻለሁ አላት። በጭራሽ ምንም ማሰብ አያስፈልገውም። ከቀናት በኋላ እንደውም ልደቴ ይከበራል፣ መምጣት አለብህ፣ ያን ያስተዋውቃለሁ አለችው። ኤድዋርድ በሀሳቡ ተስማምቶ ወደየቤታቸው ሄዱ። ክላራ ወንድ አያቷ አሁንም ቢሆን ከኤድዋርድ ጋር ያላትን ግንኙነት ፈጽሞ አልወደዱትም። ከወራት በኋላ ሕግ ወደምትማርበት ኮሌጅ ትሄዳለች። ይሄ ልጅ ደግሞ ከህልሟ እንዳያሰናክላት ስጋት ገብቷቸዋል። እናም ማድረግ ያለባቸውን ነገር ሁሉ ማድረግ እንዳለባቸው ወስነው፣ ሆኖም ግን ነገሮችን ፊት ለፊት ማድረግ አልፈለጉም። ስለዚህም ኤድዋርድ ቤት መጥቶ በጥሩ መስተንግዶ አስተናግደውት ለሱ ክብር እንዳላቸው ለክላራም ሆነ ለራሱ ኤድዋርድ አሳይተው በሰላም ወደ ቤቱ ከሄደ በኋላ ክላራ ወደ ሕግ ኮሌጅ እስከምትሄድበት ጊዜ ድረስ ከሱ ጋር ያላትን ቅርበት ቀስ በቀስ እንድትቀንስና አንዴ ወደ ኮሌጁ ከሄደች በኋላ እዟ ከሷ ጋር እንድትኖር ለማድረግ እቅድ አወጡ። ይህ እቅዳቸው ባይሳካና ሁለቱ እንዳሰቡት መራራቅ ባይችሉ ምን ማድረግ እንዳለባቸው ግን ገና አልተዘጋጁም። እናም ወንድ አያቷ በእቅዳቸው መሰረት የክላራን ልደት እጅግ ባማረ መልኩ አዘጋጁላት። ልደቱንም ለማክበር ዘመድ አዝማዶችም ተሰባሰቡ። ከዛ ውስጥ ብቸኛው ዘመድ ያልሆነው ሰው የክላራ ፍቅረኛ ኤድዋርድ ነበር። ጥቁር leather ጃኬቱን በጥቁር ጂንስ ሱሪና በጥቁር boots ጫማ አድርጎ ጦረኛ የሚያስመስለውን ጥቁር ባርኔጣ ራሱ ላይ ጣል አድርጎ መጣ። የክላራ ወንድ አያት ይበልጥ ወንበዴ መስሎ ታያቸው። ችግሩ ግን የክላራ አያቶች የገባቸውን ስጋት ያክል ክላራ ቅንጣት ያህል የሚሰማት አለመሆኗ ነው። እንደውም የዛን ቀን ባለባበሱ ይበልጥ ተማርካ ነበር። ወንዳ ወንድነቱ ከሱ የምትወደው ክፍሉ ነው። ክላራ በልደቷ ቀን ኤድዋርድን ከአያቶቿ ጋር ካስተዋወቀችው በኋላ ባልጠበቀችው ሁኔታ ወንድ አያቷ ከኤድዋርድ ጎን ቁጭ ብለው ሲያወሩትና በወሬያቸው መሃል ፈገግ ሲሉ አይታቸው ደስ አላት። ሴት አያቷም ኤድዋርድን በሚገባ ይንከባከቡት ጀመር። ከልደት ዝግጅቱ በኋላ ክላራና ኤድዋርድ እጅ ለእጅ ተያይዘው ሹልክ ብለው ወጡ። ሰዓቱ እየመሸ ቢሆንም ጨረቃዋ ምሽቱን አፍክተዋለች። የአረንጓዴው መስክ ጸጥታ ደስታን ይፈጥራል። ያቺ መጀመሪያ አካባቢ ኤድዋርድ ብቻውን ቁጭ ብሎ ክላራን ይመለከትባት ወደ ነበረችው ጉብታ ይዟት ሄደና ልክ እንደ ከዚህ በፊት ሁሉ እግሮቹ መሃል አስቀምጧት ፈርጣማ ክንዶቹን በደረቷ ላይ አጠላልፏቸው ቁጭ አሉ። አያቶችሽ በጣም ደስ ይላሉ አላት። ክላራም አመሰግናለሁ፣ በተለይ ወንዱ አያቴ በአንተ ደስተኛ እንደሆነ አይቼዋለሁ አለችው። እኔም ወድጃችኋለሁ አለ ኤድዋርድ። የዛን ቀን ጥቂት ደቂቃዎችን አውርተው ወደ የቤታቸው ሄዱ። ኤድዋርድ በእርግጥ ከክላራ ጋር በደንብ ተግባብቶ ብዙ ታሪክ ውስጥ ከገባም በኋላ ያችን ጉብታ አሁንም በተለየ ይፈልጋታል። ያቺ ጉብታ ማለት ሙሉ የአያቶቿን ቤት እንዲመለከት የምታስችለው ነች። ክላራም እዛች ጉብታ ላይ ቁጭ ብሎ ወደ እነሱ ቤት ሲመለከት ስታየው ምን ያህል ቢወዳት ምን ያህል ብትናፍቀው እንደሆነ በማሰብ ልቧ በሐሴት ይሞላል። አንዳንዴም እንገናኝ መባባል ሳያስፈልጋቸው ክላራ ያቺ ጉብታ ላይ ቁጭ ብሎ ስታየው ቀጥ ብላ ወደ እሱ ትሄዳለች። ከዛ እጅ ለእጅ ተያይዘው ግዛታቸው ወደሚመስላቸው ወንዝና ሸለቆ ይሄዳሉ። አንድ ቀን ክላራና ሴት አያቷ ዕቃ ሊገዙ በአያቷ አሽከርካሪነት ፒካፕ መኪናቸው ላይ ተሳፍረው ሲሄዱ ኤድዋርድ አሁንም የተለመደችው ጉብታ ላይ ቁጭ ብሎ እያስተዋላቸው ነበር። ልክ በኤድዋርድ ፊት ለፊት ባለው መንገድ ሲያልፉ ክላራ በፈገግታ ተሞልታ እጆቿን አውለበለበችለት። እሱም ከተቀመጠበት ተነስቶ እጁን በማውለብለብ ሰላምታዋን መለሰላት። ኤድዋርድ በስፖኪዮ ወይንም ወደ ኋላ በሚያሳየው መስታወት እያየችው እንደሆነ በማሰብ መኪናው ከዓይኑ እስከሚሰወር ድረስ ደጋግሞ እጁን ያነሳላት ነበር። መኪናው ልክ ከዓይኑ እንደተሰወረ ኤድዋርድ ፈጠን ፈጠን ብሎ ተራምዶ ወደ ክላራ አያቶች ግቢ በር ላይ ተጠጋ። የግቢው የውጭ የእንጨት በር ገርበብ እንዳለ ነው። ኤድዋርድ በአጭር አጥር የተከለለው ሰፊው መስክ ላይ የተሰማሩ ፈረሶችና ከብቶች መሃል አልፎ ወደ ክላራ አያቶች መኖሪያ ቤት ቀስ ብሎ ተጠጋ። የክላራ ወንድ አያት የእርምጃ ድምፅ ሰምተው ማን እንደሆነ ለማየት ሽጉጣቸውን ጎናቸው ላይ እንደታጠቁ ሲወጡ ከኤድዋርድ ጋር ፊት ለፊት ተገናኙ። ኤድዋርድ ቀድሞ ሰላምታ አቀረበላቸው። እሳቸውም ሰላምታውን መለሱለት። አንዴ ክላራን ፈልጌ ነበር አላቸው። ክላራ ከአያቷ ጋር ገበያ ሄዳለች፣ እባክህ ወደ ቤት ግባ አሉት። ኤድዋርድ አይ እዚህ ጋ ሆኜ ትንሽ ልጠብቃት መሰለኝ አላቸው። ለምን ውጭ ትሆናለህ? ወደ ቤት ግባ ብለውት ቀደም ብለው ወደ መኖሪያ ቤታቸው ፊታቸውን አዞሩ። ይህን ኤድዋርድ ተከትሏቸው ገባ። ቀበቷቸው ላይ ሻጥ ያደረጉትን ሽጉጣቸውን እያየው ነበር። እናም የክላራ ወንድ አያት አንዴ ጠብቀኝ ወተትና ዳቦ ላምጣልህ ብለው ወደ ሌላኛው ክፍል ሲሄዱ ኤድዋርድ ዝም ብሎ ተመለከታቸው። የክላራ አያት ወደ ውስጥ ገብተው 5 ያህል ደቂቃዎችን ቆይተው በአንድ እጃቸው ዳቦ በአንድ እጃቸው በፌርሙስ ወተት ይዘው ሲመለሱ ኤድዋርድን ከተቀመጠበት አጡት። ወዲያው ግን ኤድዋርድ የሳሎኑና ጓዳው አካፋይ ግድግዳ ላይ ተለጥፎ ሽጉጡን አቀባብሎ እየጠበቃቸው ነበር። ወገባቸው ላይ ሻጥ ያደረጉት ሽጉጥ የለም። አንድ ነገር ጠርጥረው ወደ ኋላ ሊመለሱ ሲሉ ቀጥታ ግንባራቸው ላይ ሽጉጡን ደቀነባቸው። የያዙት ፌርሙስና ዳቦ የያዘ ትሪ ከእጃቸው ወደቀና መሬቱ ላይ ተነካከተ። ወዲያው የክላራ አያት ሰውነታቸው በፍርሃት እየተንቀጠቀጠ እባክህ ከአባትህ ጋር ወዳጆች ነን፣ ከኛ ምንድን ነው የምትፈልገው አሉት። ኤድዋርድ በጨካኝ አይኖቹ በጥልቀት እየተመለከታቸው አሁን ካንተ ሁለት ነገሮችን እፈልጋለሁ አላቸው። የክላራ ወንድ አያት አሁንም እየተንቀጠቀጡ እሺ ንገረኝ ምንድን ነው አሉት። አንደኛ ሎተሪ የደረሰን ገንዘብ ወደ እኔ ባንክ ታስገባለህ። ሁለተኛ ሎተሪ የምትቆርጥበት የተለየ ቀመር እንዳለ ሰፈሩ ላይ ሲወራ ሰምቻለሁ። እሱን ቀመር ጽፈህ ትሰጠኛለህ አላቸው። የክላራ አያት አሁንም በግንባራቸው ላብ እየወረደ ልጄ ሎተሪ ከደረሰኝ ገንዘብ ላይ የተረፈኝ 120 ሺህ ዶላር ብቻ ነው፣ እሱን አስገባላለሁ። ቀመር ያልከው ግን ልክ አይደለም፣ ተራ ወሬ ነው የሰማኸው አሉት። አንተ ሽማግሌ ሕይወትን ሳላጠፋው ቶሎ በል ቀመሩን ጻፍልኝ አላቸው። እኔ ግብርና ባለሙያ ነኝ፣ ስለምትለው ቀመር የማውቀው ነገር የለም፣ ገንዘቡን ግን አሁን ላስገባልህ እችላለሁ አሉት። ጊዜ የለኝም እያልኩ ነው፣ አትናገርም ማለት ነው ብሎ ሽጉጡን ቀጭ አድርጎ ሲያቀባብል የክላራ አያት ተንዘፍዝፈው ወለሉ ላይ ተዘረጉ። ኤድዋርድ በድንጋጤ ዝም ብሎ ተመለከታቸው። አይናቸው እንደፈጠጠ ቀረ። አንገታቸው አካባቢ ሲነካቸው ይኑሩ ይሞቱ ማወቅ አልቻለም። ከዛም ፈጠን አለና ቀስ ብሎ ወጥቶ ሄደ። ክላራና ሴት አያቷ ወደ ቤት ሲመጡ ወንድ አያቷ ወለሉ ላይ ተዘርግቷል። ቶሎ ብለው ሲያነሷቸው በሕይወት አልነበሩም። ወዲያው ፖሊስ ጋር ተደወለ። ፖሊስም በአፋጣኝ ደርሶ በርካታ ነገሮችን በኤግዚቢትነት መዘገብና ለተጨማሪ ምርመራ የአያትየው አስክሬን ተላከ። በኋላ ውጤቱም የክላራ አያት በልብ ድካም እንደሞቱ ያሳያል። ግን ደግሞ የክላራ ሴት አያት ቤት ውስጥ እንግዳ መጥቶ እንደነበር ያላቸውን ጥርጣሬ ለፖሊስ ገለጹ። አንደኛው ወደ ገበያ ከመሄዳቸው በፊት አብረዋቸው ምሳ እንደበሉና በአንድ ሰዓት ውስጥ ደግሞ ሊመገቡ እንደማይችሉ፣ ተጨማሪው ደግሞ ከጤናቸው አንጻር የስንዴ ዳቦ እንደማይመገቡ ግን ደግሞ ወለሉ ላይ የስንዴ ዳቦዎች ወድቀው መገኘታቸው ቤት ውስጥ አንድ እንግዳ መጥቶ እንደነበር ማሳያ ነው ሲሉ አስረዱ። ፖሊስ ይህንን ፍንጭ ካገኘ በኋላ ይበልጥ ምርመራውን ቀጠለ። የፎረንሲክ ምርመራዎች ተደረጉ። በመጨረሻም በእውነትም አንድ እንግዳ ሰው ወደ ቤት ገብቶ እንደነበር ተረጋገጠ። ወለሉ ላይ የተገኘው የጫማ አሻራ የወንጀለኛውን የመገኘት ዕድል አሰፋው። የቴክኖሎጂም የሰውም የምርመራ ውጤቶች ሁሉ ወደ ኤድዋርድ ጠቆሙ። ክላራ ፈጽሞ ኤድዋርድ ያንን እንደማያደርግ እንደውም አያቷ ወዳጅ መሆኑን በእንባ ጭምር አስረዳች። የመጨረሻ ውጤቱ ግን ሌላ ነበር። ኤድዋርድ በቴክኖሎጂ ታግዞ በተደረገበት ምርመራ ሁሉንም ነገር ይፋ አደረገ። ሲጀመርም የክላራ አያት ሎተሪ እንደደረሳቸው መረጃው እንዳለውና የሎተሪ ፎርሙላ ወይም ቀመር ያውቃሉ የሚል ወሬ በመስማቱ ያንን ፎርሙላ ወይም ቀመር ተቀብሎ ሕይወቱን እስከ ወዲያኛው ሊቀይር ክላራን እንዳጠመዳት፣ ይህንንም ማድረግ ስለፈለገ ሰውየው ብዙ ጊዜ መሳሪያ ስለሚታጠቁ ወዳጅ ሆኖ ቀርቧቸው ጊዜ ጠብቆ ልክ እንደዚህ ቀመሩን ሊቀበላቸው አስቦ ቤታቸው እንደተገኘ፣ በዚህ መሃል ግን ራሳቸውን ስተው ሲወድቁ ጥሏቸው እንደሄደ ተናዘዘ። አንድ ዓመት የፈጀ የፍርድ ቤት ክርክር ከተደረገ በኋላ ኤድዋርድ የ19 ዓመት እስራት ተፈርዶበት ዘብጥያ ወረደ። ክላራም የሰማችውን ሁሉ ማመን አቃታት።